በዋነኝነት ዛሬ የተገናኘንበት ዓላማ ከዚህ የደን ልማት ሕግ ተከባሪነት ጋርና ተዘላቂነት ጋር ተያይዞ ወረዳችን ላይም አንድ የገባ ፕሮግራም አለ። እሱም ፕሮግራም መሰረት አድርጎ የምንሰራው ስራ ስላለ ነው ሁሉንም አጋር አካላት ወደዚህ ወደ ወረዳ ማምጣት የተፈለገው። በመጀመሪያ የወረዳችን ላይ ያለውን የደን ሀብት ስናይ እውነት ለመናገር ተሆነ እንደኛ ወረዳ እጅግ በጣም አሳሳቢ ነው። በሽፋን ደረጃ ወደ 12,000 ሄክታር አካባቢ የሚሆነው ሽረብና የተለያዩ ነገሮች አሉ። ቁጥቋጦና ሌሎችም ደን ዛፍ መሰል እንትኖች ያለበት ነው ያለ በሽፋን ደረጃ። ነገር ግን አሁን ስናየው በሁሉም አካባቢ በሚባል ደረጃ እጅግ በጣም እየተሟጠጠና እየተራቆተ ያለበት ሁኔታ ነው ያለው። ከ2003 ዓመተ ምህረት ጀምሮ ለተከታታይ ዓመታት ከልሎ በመጠበቅም እርከን በመስራትም የተለያዩ structure ኦችን በማስቀመጥም ለመጠበቅ ጥረት ተደርጓል። ነገር ግን በለፋነው ልክ የመጣው ውጤት እዚህ ግባ የሚባል አይደለም። ይህንን መሰረት አድርጎም በተለይ በተለያዩ ዓመታቶች በእርጥበት እጥረት ምክንያት እና በዝናብ እጥረት ምክንያት በኤልኒኖ ችግርም አንድ ዓመት ተመተናል ከሌላው ወረዳ በተለየ መንገድ።